ዋና ዋና መረጃዎች፦ ዶክተር ካሳሁን ጎፌ ለሕክምና ወደ ኳታር መጓዛቸው ተገለጸ። ከውጭ በኤሚሬትስ አየር መንገድ ቢትኮይንን እንደ የክፍያ ዘዴ ሊቀበል መሆኑ ተገለጸ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። ካሳሁን ጎፌ ለሕክምና ወደ ኳታር መጓዛቸው ተገለጸ። የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከዚህ ቀደም ከደረሰባቸው የመኪና አደጋ ጋር በተገናኘ ለተጨማሪ ሕክምና ወደ ኳታር ማቅናታቸው ምንጮች ተናግረዋል። ሚኒስትሩ በቅርቡ በአዲስ አበባ በካርላ አደባባይ አቅራቢያ ከስራ ወደ መኖሪያ ቤታቸው ሲመለሱ የመኪና አደጋው እንደደረሰባቸው ይታወቃል። በወቅቱ መስሪያ ቤታቸው ባወጣው መግለጫ ሚኒስትሩ ሕክምና አድርገው ማገገማቸውን ማስታወቁም ይታወሳል። ሆኖም በአደጋው ምክንያት በቀኝ እግራቸው ላይ የደረሰው ጉዳት ተጨማሪ ልዩ ሕክምና የሚያስፈልገው በመሆኑ ሚኒስትሩ ከ2 ቀናት በፊት ወደ ኳታር መጓዛቸውን ምንጮቻቸውን ጠቁሟል ብሏል። የዝቅተኛ ገቢ ግብር ጭማሪ በፓርላማ አወዛጋቢ ሆነ። የኢትዮጵያ መንግስት በዝቅተኛ ገቢ ተቀጣሪዎች ላይ የሚጣል የገቢ ግብር ምጣኔን ከ10% ወደ 15 ለማሳደግ ያቀረበው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ውስጥ ከፍተኛ ውዝግብና ተቃውሞ እያስነሳ ነው። ይህ ጭማሪ ለ2018 በጀት ዓመት የታቀደው 1.5 ትሪሊየን ብር ገቢን ለመሰብሰብ ታስቦ የቀረበ መሆኑን የገንዘብ ሚኒስቴር አስታውቋል። የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና የተለያዩ የምክር ቤት አባላት የግብር ጭማሪው የኑሮ ውድነትን እንደሚያባብስ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚለው ጥያቄ እንደሚያስነሳና የታክስ አስተዳደር ችግር እንዳለበት በመጥቀስ ስጋታቸውን ገልጸዋል። በምላሹ የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር የሆኑት አቶ ሙላይ ከግብር ነፃ የሚሆነው ወርሃዊ የቅጥር ገቢ ከ1200 ብር ወደ 2000 ብር በመጨመሩ ምክንያት የቀድሞ የ10% ምጣኔ ነፃ መደረጉን ገልጸዋል። ግብር መነሻው 2000 ብር መሆኑን ከድህነት አንጻር ሳይሆን ሀገሪቱ ካላት የልማት ፍላጎትና የክልል መንግስታት ገቢን ለማሳደግ ታስቦ መሆኑንም አስረድቷል። ይሁን እንጂ ይህ ማብራሪያ የፓርላማ አባላትን ሙሉ በሙሉ ያላሳመነ በመሆኑ ክርክሩ አሁንም ቀጥሏል። ከ19.1 ሚሊዮን በላይ ኢትዮጵያውያን ለፋይዳ ዲጂታል መታወቂያ መመዝገባቸው ተገለጸ። ለፋይዳ ዲጂታል መታወቂያ እስካሁን 19.1 ሚሊዮን በላይ ኢትዮጵያውያን መመዝገባቸውን የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ዘርፍ ኃላፊ ጋብርኤላ አብርሃም ገለጹ። ኃላፊዋ በአዲስ አበባና በክልል የዲጂታል የመታወቂያ ምዝገባ ማከናወንና ከተቋማት ጋር ትስስር መፍጠር በትኩረት እየተሰራ መሆኑንም ገልጸዋል። በዚህም እስካሁን 19.1 ሚሊዮን ነዋሪዎች ለፋይዳ ዲጂታል መታወቂያ መመዝገባቸውንና ከ55 ተቋማት ጋር ትስስር መፍጠር መቻሉን ተናግረዋል። በኢትዮጵያ የነዋሪዎችን የመታወቅ መብት ለማረጋገጥ፣ በአገልግሎት ሰጪና ተቀባዮች መካከል መተማመን እንዲዳብር፣ በሀገር አቀፍ ደረጃ ግልጽነት፣ ተጠያቂነትና የተሳለጠ አሰራርን ለመዘርጋት የዲጂታል መታወቂያ ተግባራዊ መደረጉንም አንስተዋል። አያይዘውም በ2018 በጀት ዓመት የዲጂታል መታወቂያ ምዝገባን የበለጠ ለማሳደግ እቅድ መያዙንና ከተቋማት ጋር ያለውን ትስስር ለማጠናከር በትኩረት እንደሚሰራ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። በቅርቡ የፋይዳ ዲጂታል መታወቂያ ተጠቃሚ ዜጎች ቁጥር 15 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም ማስታወቅ ይታወሳል። የመንግስት ተሽከርካሪዎች መስሪያ ቤቶቹ ከሚገኙበት ከተማ ውጪ እንዳይንቀሳቀሱ የሚከለክል መመሪያን አዘጋጀ። ከተፈቀደላቸው ተሽከርካሪዎች በስተቀር በስራም ሆነ በእረፍት ቀናት የፌዴራል መንግስት መስሪያ ቤቶች ከሚገኙበት ከተማ ውጪ ማሽከርከር የሚከለክል መመሪያ መዘጋጀቱ ተሰምቷል። የገንዘብ ሚኒስቴር የመንግስት መስሪያ ቤቶች በኃላፊነታቸው ያለውን የመንግስት ንብረት በጥንቃቄ እንዲይዙ፣ እንዲቆጣጠሩና አገልግሎቱ ሲያበቃ በወቅቱ በተገቢው መንገድ እንዲያስወግዱ ለማስቻል ተብሎ የፌዴራል መንግስት የንብረት አስተዳደር መመሪያን አዘጋጅቷል። መመሪያው መንግስት ተሽከርካሪ አመዳደብና ስምሪትን በሚመለከት ባካተተው አንቀጽ ለበላይ ኃላፊዎችና ለመስክ ስራ ከተፈቀደላቸው ተሽከርካሪዎች በስራም ሆነ በእረፍት ቀናት መስሪያ ቤቱ ከሚገኝበት ከተማ ውጪ ማሽከርከር እንደማይችል ይደነግጋል። ለውጡ በስራው ባህሪ ወይም ወጪ ቆጣቢ አማራጭ ሆኖ ካልተገኘ በስተቀር የመስሪያ ቤቱን ተሽከርካሪ እንዳይጠቀሙና በምትኩም የህዝብ ማመላለሻ ተሽከርካሪዎችን ወይም የአየር ትራንስፖርትን እንዲጠቀሙ ማድረግ እንደሚገባ መመሪያው ያትታል።
ለጋራ አገልግሎት የተመደበ የመንግስት ተሽከርካሪ በልዩ ከተመደበበት ሰዓት ውጪ ከመስሪያ ቤቱ ቅጥር ግቢ ወይም በመስሪያ ቤቱ ከሚታወቅ መንግስታዊ ተቋም የማቆሚያ ስፍራ ውጪ ማቆም እንደሌለበት የተሽከርካሪ ጥበቃና ቁጥጥርን በሚመለከት በተደነገገው የመመሪያው አንቀጽ ገልጿል። የበላይ ከሚጠቀሙበት ኃላፊዎች በደህንነት ወይም በሚስጥራዊ የስራ ተልዕኮ ምክንያት በተለየ ሰሌዳ ከሚንቀሳቀሱ ተሽከርካሪዎች ማናቸውም የመንግስት ተሽከርካሪ የፊት በሮች የመስሪያ ቤቶቹን ስም መለጠፍ የሚገልጽ እንደሚኖርበትም ተደንግጓል። መንግስት መስሪያ ቤት ኃላፊዎች ከሚመደቡ ተሽከርካሪዎች እያንዳንዱ ተሽከርካሪ የፈጀው የነዳጅ መጠን ከሸፈነው ኪሎ ሜትር መጠን ጋር የተመጣጠነ ሪፖርት ለመስሪያ ቤቱ ኃላፊ መቅረብ እንደሚኖርበት፣ ከበላይ ኃላፊው ወይም የጸጥታ ስጋት ካለባቸው ተሽከርካሪዎች ውጪ ነዳጅ ዘይትና ቅባትን መቆጣጠር እንዲያስችል ለተሽከርካሪዎች ዘመናዊ GPS በመግጠም መቆጣጠር እንደሚፈልግም ይደነግጋል። ውጭ ወዳገኘናቸው መረጃዎቻችን አለፍን። ዩክሬን ሩሲያን በተመለከተ ትራምፕ ይሰጡታል ስለተባለው መግለጫ ተጨንቃለች ተባለ። የዩክሬን መሪዎች ዶናልድ ትራምፕ ዝርዝሩን ባይናገሩም ሰኞ ሩሲያን በተመለከተ እሰጣለሁ ባሉት አብይ መግለጫ መረበሻቸውን የጀርመን ጋዜጣ ዘግቧል። ትራምፕ አዲስ ማዕቀብ ይደግፉ ይሆን? ደጋፊዎቻቸውን ለሁለት ከፍሏል። እሳቸውም ለወራት ምን እንዳሰቡ ፍንጭ ሳይሰጡ ቆይተዋል። ትራምፕ አርብ ስለ ሩሲያ ወሳኝ መግለጫ እንደሚሰጡ ለኤንቢሲ ኒውስ ሲናገሩ ይዘቱ ምን እንደሆነ ከመናገር ግን ተቆጥበዋል። ክሬምሊን የሚሉትን እየጠበቀ ነው። ቭላዲሚር ፑቲን ሩሲያ ሁኔታን ከማባባስ ይልቅ በዲፕሎማሲያዊ መንገድ መነጋገር እንደምትሻ ለትራምፕ አስታውሳቸዋለች። ሶሪያና ዲፒ ወርልድ የ800 ሚሊዮን ዶላር የወደብ ስምምነትን ፈረሙ። ሶሪያና ግዙፉ የአረብ ኤምሬቶች ዲፒ ወርልድ ኩባንያ የ800 ሚሊዮን ዶላር የወደብ ስምምነት ላይ ደርሰዋል። የዲፒ ወርልድ ዋና ስራ አስፈጻሚ ሶሪያ እጅግ ዋጋ ያላቸውን ሀብቶች በእጇ አስገብታለች፣ እንደዛም ትንቀሳቀሳለች ብሏል። አዲሱ የሶሪያ መንግስት በተባበሩት አረብ ኤምሬቶች መቀመጫውን ካደረገው ግዙፉ ድርጅት ጋር የታርቱስ ወደብ ልማት ስምምነት ላይ ሲደርስ ግንባር ቀደም ዓላማው የሀገሪቱን ድህረ ጦርነት ኢኮኖሚ ዳግም ግንባታ ሂደት ለማፋጠን ጭምር ነው ተብሏል። ስምምነቱ ደማስቆ ውስጥ በዲፒ ወርልድ እንዲሁም በምድር እና ባህር ጠለል ባለስልጣን መካከል ተፈርሟል። በስነ ስርዓቱ ላይ ጊዜያዊ ፕሬዝዳንቱ አህመድ አልሸራህ መገኘታቸውም ተነግሯል። ሙሐመድ ቡሃሪ ከዚህ ዓለም በሞት ተለዩ። የቀድሞ የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ በ82 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሙሐመድ ቡሃሪ በሕክምና ሲረዱ በነበሩበት በለንደን ሆስፒታል በ82 ዓመታቸው ሕይወታቸው አልፏል። የቀድሞ የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ በፈረንጆቹ አቆጣጠር ከ1983 እስከ 1985 የውትድርና መሪ የነበሩ ሲሆን በኋላም ከ2015 እስከ 2023 በፕሬዝዳንትነት ተመርጠው አገልግለዋል። በሁለቱም ወታደራዊና ሲቪል መንግስታት ውስጥ ያገለገሉት ሙሐመድ ቡሃሪ በእስላማዊ ስርዓት መሰረት የቀብር ስነ ስርዓታቸው እንደሚከናወን ቢቢሲ ዘግቧል። የኤምሬትስ አየር መንገድ ቢትኮይንን እንደ የክፍያ ዘዴ ሊቀበል ነው። ታዋቂው የኤምሬትስ አየር መንገድ ከዚህ በኋላ ቢትኮይንን ጨምሮ ሌሎች ክሪፕቶ ምንዛሬዎችን ለበረራ ትኬቶችና ሌሎች አገልግሎቶች እንደ ክፍያ ዘዴ ለመቀበል ማቀዱን አስታውቋል። ይህ ውሳኔ አየር መንገዱ ወደ ዲጂታል ዘመን ከሚያሸጋግረው ሽግግር አንዱ አካል ሲሆን ለደንበኞቹም ተጨማሪ ምቹ የክፍያ አማራጮችን ለማቅረብ ያለመ ነው ተብሏል። የአየር መንገዱ ከፍተኛ ኃላፊዎች እንደገለጹት ብሎክቼን ቴክኖሎጂን በመጠቀም በኢንዱስትሪ ውስጥ አዳዲስ ፈጠራዎችን ለማምጣት እየሰሩ ሲሆን ይህ የቢትኮይን ክፍያ መቀበል የዚህ ጥረት አካል አንዱ ነው ብለዋል። ይህ እርምጃ በዓለም አቀፍ ደረጃ በክሪፕቶ ምንዛሬዎች ተቀባይነትን ከማስፋፋት ረገድ ትልቅ አስተዋጽኦ ይኖረዋል ተብሎም ይጠበቃል። የተወደዳችሁ ተመልካቾቻችን ለቀን ያዘጋጀናቸው መረጃዎች እስካሁኖቹን ይመስሉ ነበር። ሰናይ ቀን።